ስፖርቲንግ ሊዝበኖች ሳይወዱ በግዳቸው ስዊድናዊውን የፊት መስመር ተጫዋች እንደሚለቁት ይጠበቃል። ይህ የሆነበት ምክንያት እንግዲህ የዛሬው እለት በዚህ ልጅ ዙሪያ ወሳኝ እለት ነች ማለት ነው። እናም በምን ምክንያት ይህ ሊፈጠር እንደሚችል በኋላ ላይ እናወራለን ማለት ነው። ኖኒ ማዱዌኬ ወደ አርሰናል here we go። በትላንትናው ዕለት አርሰናሎች የቼልሲውን የፊት መስመር ተጫዋች እንደሚያስፈርሙት ተረጋግጧል ማለት ነው። ሮድሪጎ ከሪያል ማድሪድ ቤት እንደሚወጣ የትላንት የወጡት መረጃዎች አረጋግጠዋል ማለት ነው። ዣቪ አሎንሶ ሮድሪጎን እንዲለቅ ፍቃድ ሰጥተውታል እየተባለ ይገኛል። ስለዚህም የምንላችሁ መረጃ ይኖራል ማለት ነው። እንዲሁም ደግሞ ባየር ሙኒክ ለሉዊስ ዲያዝ የመጀመሪያውን ጥያቄ ለሊቨርፑል አቅርበዋል ማለት ነው። ይህንንና ሌሎች የተለያዩ የዝውውር መረጃዎችን ይዘን ቀርበናል። እናንተም እስከዛው ድረስ ቪዲዮ like፣ ቻናላችንን ኪኮፍ ሀበሻ ዩቲዩብ ቻናልን subscribe እንዲሁም ደግሞ comment section ላይ ሀሳብ አስተያየታችሁን በማስቀመጥ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። መልካም ጊዜ። የመጀመሪያው መረጃችን የሚሆነው አርሰናል ኖኒ ማዱዌኬን ወደ ክለቡ ማስፈረሙ ተረጋግጧል። በትላንትናው ዕለት ያው የሚቀረው የክለቡ ይፋ ማድረግ ብቻ ነው። እናም here we go ተብሏል። አርሰናል ለክለቡ ለቼልሲ ማለት ነው ከ50 ሚሊዮን ፓውንድ በላይ እንደሚከፍል ተረጋግጧል። ታዲያ ይህ ልጅ ወደ ክለቡ ሲያመራ ከዚህ ቀደም በግል ጥቅማ ጥቅም ዙሪያ መስማማቱን በቻናላችንም ዙሪያ ጀባ ያልናችሁ መረጃ ነበረ። እናም ለ5 ዓመታት ያክል የመፈረም የሚያስችለውን ኮንትራት እንደሚፈራረም ተነጋግረን ነበር። እስከ 2030 የሚያቆየውን ኮንትራት እንደሚፈራረም ተረጋግጧል ማለት ነው። ታዲያ ከቼልሲ የፍጻሜ ጨዋታ መልስ ወደ አርሰናል እንደሚያመራ ዴቪድ ኦርንስቴይንም ዘግቦታል። እርግጥ ነው ሌሎች መረጃዎች ግን እስካሁን አልተረጋገጠም ብለዋል። ነገር ግን ዴቪድ ኦርንስቴይን ወደ አርሰናል ከእሁዱ የፊፋ የዓለም ክለቦች የፍጻሜ ጨዋታ በኋላ ወደ አርሰናል እንደሚበር ይጠበቃል ማለት ነው። ታዲያ ወደ ሌላኛው መረጃ ደግሞ ስናልፍ እዛው አርሰናል ቤት መቆየት ይኖርብናል ማለት ነው። በቅርብ ጊዜያት ያክል እንግዲህ ተጫዋቾችን እያስፈረሙ ይገኛሉ። ታዲያ አሁን ደግሞ ለአርሰናል ጥሩ ዜና ሆኖ የወጣው መረጃ አለ። ይህም ሮድሪጎን ይመለከታል። ሮድሪጎ ከሪያል ማድሪድ ቤት እንዲወጣ ፍቃድ ተሰጥቶታል እየተባለ ይገኛል። ታዲያ ይህም የሆነበት ምክንያት ዣቪ አሎንሶ ከፊፋ የዓለም ክለቦች ዋንጫ መሰናበታቸውን ተከትሎ ለብዙ ተጫዋቾች ፍቃድ ሰጥቷል። ታዲያ ከነዛ መካከል አንደኛው ሮድሪጎ ሆኖ ወጥቷል ማለት ነው። ታዲያ ፋብሪዚዮ ሮማኖ እንዳጋራው መረጃ ከሆነ ደግሞ ይህ የብራዚላዊ የ24 ዓመት መስመር ተጫዋች ከሪያል ማድሪድ በሚለቅበት ሰዓት ሪያል ማድሪድ ሙሉ ለሙሉ ጫና እንደማያሳድርበት ነው ይዞት የወጣው መረጃ የሚያመለክተው። ይልቁንስ ለልጁ ሙሉ መብቱን የውሳኔ መብቱን እንደሚሰጡት ነው እየተዘገበ ያለው። ታዲያ ግን ልጁም ሊለቅ እንደሚፈልግ ነው እየወጡ ያሉ መረጃዎች የሚያሳዩት። ልጁ በ left wing ነት መጫወት እንደሚፈልግ ይጠበቃል። ታዲያም ሪያል ማድሪድ ደግሞ ይህንን ሊያደርግለት እንዳልቻለ ነው እየተመለከትን ያለ ነው። ለአምስተኛ ተከታታይ ጊዜም bench ላይም እያጫወተው ይገኛል። ታዲያ ይህንንም በማስመልከት ከሪያል ማድሪድ እንደሚለቅ ነው እየተረጋገጠ የሚገኘው። እሱን ተከትሎ እንግዲህ ዣቪ አሎንሶ እንዲወጡ ከሚፈልጋቸው ተጫዋቾች መካከል አማካዩ ዳኒ ሴባዮስን እናም ብራሂም ዲያዝንም እናገኛለን። የመስመር ተጫዋቹን ብራሂም ዲያዝንም እናገኛለን። እንዲሁም ዣቪ አሎንሶም በፊፋ የዓለም ክለቦች ዋንጫ ላይ ጥሩ ብቃትን አላስመለከቱም በሚል ከሮድሪጎ ጋርም ጭምር እንዲለቁ ከተፈቀደላቸው ተጫዋቾች መካከል ዋነኞቹ ሆነው ብቅ ብለዋል ማለት ነው። ናፖሊዎች ከጋላታሳራይ እያደረጉ ያሉት ንግግርን ቀጥለውበታል። እናም ጋላታሳራዮች ይህንን የናይጄሪያዊውን የፊት መስመር ተጫዋች ለማስፈረም ከናፖሊ ጋር ንግግር ጀምሯል። ተጫዋቹም ፍላጎቱን ጋላታሳራይ መሄድ እንደሆነም ነግሯቸዋል ለናፖሊ እየተባለ ይገኛል። እና በክፍያው ሁኔታ እንግዲህ እየተነጋገሩ ይገኛል። ባለፈው ውድድር ዘመንም በውሰት ለጋላታሳራይ መጫወቱ የማይዘነጋ ነው ማለት ነው። ሰንደርላንዶች አንድ አዲስ ተጫዋች አስፈርመዋል። ይህም እንግዲህ ብዙዎችን እያነጋገረ ይገኛል። አዲንግራ ነው። ሲሞን አዲንግራን ከብራይተን ማስፈረማቸው ተረጋግጧል። ይህ ልጅ በብዙ ክለቦች ዘንድ ተፈላጊ ይሆናል ተብሎ ታስቦ ነበር። ነገር ግን በሚገርም ሁኔታ አንድም ክለብ ወደፊት ተጠግቶ እንደ ሰንደርላንድ የጠየቀ ክለብ እንደሌለ ነው የተመለከትነው። ፋብሪዚዮ ሮማኖም እንዳዘገበው ከሆነ ወደ ሰንደርላንድ መሄዱን አረጋግጦታል። ፊርማውንም ፈርሟል፣ 100% ም ተረጋግጧል ሲል ነው ያሳወቀው። ሲሞን አዲንግራ almost የሰንደርላንድ ተጫዋች ሆኗል ተብሏል ማለት ነው። ሌላኛው የምንመለከተው ቶተናም ነው። ሞርጋን ጊብስ ዋይትን ማስፈረሙ ተረጋግጧል። Here we go ም ተብሏል። ጊብስ ዋይት ወደ ቶተናም here we go ሲል ነው የወጡ መረጃዎች የሚያመለክቱት። ለጊብስ ዋይት እንግዲህ 60 ሚሊዮን ፓውንድ አካባቢ እንደሚከፍሉ ነው ለኖቲንጋም ፎረስቶች ቶተናም እየተረጋገጠው ማለት። ቶተናም ላለፉት 2 ቀናት እንግዲህ ጥሩ እንቅስቃሴዎችን በዝውውር መስኮቱ እያስመለከቱ ይገኛሉ። መሐመድ ኩዱስን ከዌስትሃም በ55 እንዲሁም ደግሞ ጊብስ ዋይትን ከፎረስት በ60 ማስፈረማቸው ተረጋግጧል ማለት ነው። ሌላኛው ዝውውር ሪያል ማድሪድን ይመለከታል። አልቫሮ ካሬራስን ከቤኔፊካ ማስፈረማቸው ተረጋግጧል። ታዲያ ሪያል ማድሪድ ለዚህ ልጅ የግራ መስመር ተጫዋች ልጅ 50 ሚሊዮን ዩሮ ከፍሏል። እንደሚታወቀው ልጁ ከዚህ ቀደም ከዩናይትድ ነው ወደ ቤኔፊካ ዝውውር ያደረገውና ዩናይትድ ከዚህ ዝውውር ብቻ 20% ገቢ እንደሚያገኝ ነው እየተዘገበ ያለው። ወደ 8.6 ሚሊዮን ፓውንድ አካባቢ ይጠጋልና ለዩናይትዶችም ጥሩ ገንዘብ ነው ማለት ይቻላል። እየተጠራቀመ እንግዲህ ጥሩ ገንዘብ ላይ እንደሚደርስላቸው ይጠበቃል። እዛው ማንቸስተር ዩናይትድ ቤት ስንቆይ ደግሞ ሌሎች ዝውውሮችን እናገኛለን። ከነዛም መካከል ቪክተር ጊዮኮሬሽን ነው። ቪክተር ጊዮኮሬሽ ከዚህ ቀደም ለአርሰናል መጫወት እንደሚፈልግና ፊቱን ማንቸስተር ዩናይትድ ላይ እንዳዞረ የምናውቀው ነገር ነው። ታዲያ ቪክተር ጊዮኮሬሽ ከሱ ጋር በተያያዘ ማንቸስተር ዩናይትዶች ተስፋ ለመቁረጣቸው ነው እየተዘገቡ የሚገኙት። እናም አሁን ደግሞ ፋብሪዚዮ ሮማኖ እንዳወጣው መረጃ ከሆነ ያው የምናውቀው ነገር ነው፣ ዩናይትዶች ለጊዮኮሬሽ ተስፋ እንዳልቆረጡ እናውቃለን። ንግግርም ጀምረዋል። ነገር ግን ቪክቶር ዮኬሬሽ 100% ልቡ ለአርሰናል ነው ሲል ነው የዘገበው መረጃ የሚያስመለክተን። እናም ወደ ማንቸስተር ዩናይትድ የሚያመራበት ሁኔታ እጅግ አነስተኛ እንደሆነ ነው እየተመለከትን ያለ ነው። እዛው ጊዮኮሬሽ ቤት ስንቆይ ስፖርቲንግ ሊዝበኖች ሳይወዱ በግዳቸው ይህንን ልጅ እንደሚለቁት ይጠበቃል። ይችም እለት እንግዲህ ዛሬ ነች። ከዛሬ ጀምሮ ነው እንደውም የዝውውር እንቅስቃሴው ይጀመራል እየተባለ የሚገኘው። የሚሆንበት ምክንያት ስፖርቲንግ ሊዝበኖች የልምምድ ጊዜያቸውን፣ የ pre-season ጊዜያቸውን ዛሬ ነው የሚጀምሩት። ታዲያ ይህንን ወቅት ላይ ጊዮኮሬሽ ከክለቡ የማልወጣ ከሆነ፣ እንደምወጣ የማታረጋግጡልኝ ከሆነ ልምምድ አላደርግም ሲል ተናግሯል። 100%ም እርግጠኛ ነው ልጁ። እንግዲህ እንደሚያደርገው ደግሞ እኛም እርግጠኛ ነን። ምክንያቱም ፍቅረኛውንም የካደበት ሁኔታም ተመልክተናል ማለት ነው። ከዚህ ቀደም ሌሎች ነገሮችንም አድርጓል፣ ብዙ ገንዘቦችንም ቀንሷል። ታዲያ ወደ አርሰናል ለመሄድ ካለው ጉጉት የተነሳ ልምምድ አላደርግም ሲል ያስታውቃል። ታዲያ ስፖርቲንግ ሊዝበኖችም ይህ ነገር ጫና ውስጥ እንደሚከታቸው ተጠብቋል ማለት ነው። የሚሆንበት ምክንያት ምናልባት ስፖርቲንግ ሊዝበኖች አሁንም ጠጠር ብለው አይመለከተንም፣ መብትህ ነው፣ እኛም አንሸጥም በቅናሽ ዋጋ የሚሉ ከሆነ ልጁ ያው በዛው አመት ሊቆይ ይችላል በስፖርቲንግ ሊዝበን ቤት። ምክንያቱም ይህንን ያክሎች ክፍያ መክፈል የሚፈልግ ክለብ ያው ሊመጣ ይችላል። ነገር ግን ልጁ ደግሞ ወደ አርሰናል ነው መሄድ ፍላጎቱ። ታዲያ በዛው በስፖርቲንግ ሊዝበን ቤት የሚቆይ ከሆነ ቀጣይ ልምምዶችንም የማያደርግ ይሆናል ይህ ልጅ፣ እንደገና ደግሞ ጨዋታዎችንም የማይጫወት ይሆናል። ታዲያ በዚህ ጊዜ ማን ነው የሚከስረው? ስፖርቲንግ ሊዝበን ነው። ምክንያቱም ለማይጫወትለት፣ training ለማይሰራለት፣ በአግባቡ ለማይታዘዝለት ልጅ አመታዊ ደሞዝ ይከፍላል ማለት ነው። ሳምንታዊ ደሞዝ ይከፍላል። እየተጠራቀመ ብዙ ገንዘቦችንም ይሆናል ማለት ነው። ታዲያ በዚህ መሀል ስፖርቲንግ ሊዝበኖች መክሰራቸው አይቀርም። እንደገና በቀጣዩ አመት ደግሞ ያው የማይጫወት ከሆነ ዋጋው ይቀንሳል። በዚህም ምክንያት ስፖርቲንግ ሊዝበኖች አሁን ከሚያገኙት ዋጋ፣ አሁን አርሰናል ልክፈል ከሚለው ዋጋ ባነሰ እንደሚለቁት ቀጣይ አመት እርግጠኛ ነኝ፣ የሚቆይ ከሆነ ማለት ነው። ታዲያ ይህንን በማስመልከት ስፖርቲንግ ሊዝበኖች ከዛሬ ጀምሮ ራሳቸውን ጫና ውስጥ የሚከቱ ይሆናል ማለት ነው። ይህም ነገሮችን እንዲፋጠኑ ያስችላቸዋል ማለት ነው። እና በዚህ ልጅ ዝውውር ዙሪያ ትንሽ አሁን ደቅነን መጠበቅ፣ ባሊ ደቅነን መጠበቅ ያለብን ሰዓት ነው ብዬ ነው የምጠብቀው ማለት ነው። እዛው ማንቸስተር ዩናይትድ ቤት ስንቆይ ደግሞ አሌሃንድሮ ጋርናቾን እናገኛለን። አሌሃንድሮ ጋርናቾ እንዲሁም ከራሽፎርድ፣ ከአንቶኒ እንዲሁም ከሳንቾ ጋር ለሽያጭ ስማቸው ከተለጠፈባቸው ተጫዋቾች ጋር መሰየሙ ይታወሳል። ታዲያ ወደ ካሪንግተንም ይመለሳል ተብሎ እንደማይጠበቅ ዘ ጋርዲያን ይዞት የወጣው መረጃ ያመለክታል ማለት ነው። ከራሽፎርድ ቀጥሎ ሌላኛው በካሪንግተን የልምምድ ማዕከል ከማይገኙ ተጫዋቾች መካከል አንደኛው ሆኖ እየተጠቀሰ ይገኛል ማለት ነው። ምናልባት ማርከስ ራሽፎርድን በተመለከተ ሬሌቮ ይዞት የወጣው መረጃ አለ። ይህም ሃንሲ ፍሊክ ለክለቡ ባለቤቶች ማለትም ለባርሳ ባለቤቶች ራሽፎርድን እንዲያስፈርሙለት ትዕዛዝ ሰጥቷል ሲል ነው የወጡት መረጃዎች የሚያመለክቱት። በመጪዎቹ ሳምንታትም በሁለቱ ክለቦች መካከል ድርድሮች እንደሚኖሩም እንደሚጠበቅም ሬሌቮ ይዞት የወጣው መረጃ ያመለክታል ማለት ነው። ምናልባትም ራሽፎርድ እንደ ፍላጎቱ ወደ ባርሳ ሊሄድበት የሚችልበት እድል እንዳለ ነው እየተዘገበ የሚገኘው። የሊቨርፑሉን የመስመር ተጫዋች ሉዊስ ዲያዝን ለማስፈረም ባየር ሙኒክ ጥያቄ አቅርቧል። ይህም እንግዲህ እስከ 52 ሚሊዮን ዩሮ እንደሆነ ነው ቢልድ ይዞት የወጣ መረጃ የሚያመለክተው ማለት ነው። 44.7 ሚሊዮን ፓውንድ ማለት ነው፣ በፓውንድ ጉዳይ ማለት ነው። እናም የኮሎምቢያዊን የመስመር ተጫዋች ሉዊስ ዲያዝን ለማስፈረም ባየር ሙኒክ የመጀመሪያ ጥያቄያቸውን ማቅረባቸው ነው እየተዘገበ የሚገኘው። ሊቨርፑል ቤት እዛው ስንቆይ ደግሞ ምናልባትም እንደ ሁኔታዎች ከሆነ የኢንትራክት ፍራንክፈርቱን የፊት መስመር ተጫዋችን ለማስፈረም ድጋሜ ወደ ንግግር እንደሚመለሱ ነው እየተዘገበ የሚገኘው። ጊቭ ሚ ስፖርት ይዞት እንደወጣው መረጃ ከሆነ ዳርዊን ኑኔዝ ወደ ናፖሊ እንዲሁም ደግሞ ከክለቡም የሚወጣበት እድልም በጣም እየሰፋ ይገኛል። ታዲያ ይህንን በማስመልከት ነው ሊቨርፑሎች እስከ 100 ሚሊዮን ዩሮ የተገመተውን የኢንትራክት ፍራንክፈርቱን ተጫዋች ለማስፈረም ድጋሜ ሊያጠኑበት እንደሚችሉ እየተዘገበ የሚገኘው ማለት ነው። ፌነርባቾች፣ በጆዜ ሞሪኒዮ የሚመሩት ፌነርባቾች የአርሰናሉን የመስመር ተጫዋች ሊያንድሮ ትሮሳርድን ለማስፈረም ፍላጎት እንዳላቸውና ንግግርም እንደጀመሩ ከቱርክ የወጡት መረጃዎች ያመለክታሉ ማለት ነው። ፎቶ ስፖርት ይዞት እንደወጣው መረጃ ከሆነ የ30 ዓመቱን የመስመር ተጫዋች ሊያንድሮ ትሮሳርድን ለማስፈረም ፌነርባቾች ከልጁ ጋር ቀደም ሲል ጥቅማ ጥቅም የግል ጉዳዮች ነገር መጨረሳቸው ተዘግቧል። አሁን ደግሞ ከክለቡ ጋር ንግግር መጀመራቸው ነው እየተዘገበ የሚገኘው። ሪያል ቤቲሶች ብራዚላዊውን የመስመር ተጫዋች አንቶኒን ለማስፈረም እርግጠኛ እንደሆኑ ነው እየተዘገበ የሚገኘው። የዚህ ልጅ ፍርሚያ እንደሚያገኙ 100% እርግጠኛ ሆኗል። ነገር ግን እስካሁን ከማንቸስተር ዩናይትድ ጋር ስምምነት የላቸውም። ምክንያቱም ያው ማንቸስተር ዩናይትድ የሚፈልገው ክለብ ክፍያ አለ እና ደግሞ ከተጫዋቹ ጋር የክፍያው ነገር፣ የደሞዙ ነገር እስካሁን አልተዋጠላቸውም። ነገር ግን ማስፈረም እንደሚችሉ በራሳቸው እንደሚተማመኑም ስፖርት ይዞት የወጣው መረጃ ያመለክታል ማለት ነው። እንደ መጨረሻ መረጃ እንመልከተው። እንግሊዛዊ የፊት መስመር ተጫዋች ጄሚ ቫርዲን እናገኛለን። ይህ ተጫዋች እንግዲህ ከሌስተር ቤት በነፃ ዝውውር መውጣቱ ይታወቃል። ከብዙ ዓመታት ቆይታ በኋላ ሌስተር ሲቲን መሰናበቱ በቅርብ ጊዜ ትውስታችን ነው ማለት ነው። ነገር ግን አሁን ወደ ቫሌንሺያ ሊያመራ የሚችልበት እንዳለ ነው እየተዘገበ ያለው። የቫሌንሺያም አንደኛው እቅድ እንደሆነ ነው እየተዘገበ ያለው። የላሊጋው ክለብ ይህንን የእንግሊዙን የፊት መስመር ተጫዋች፣ የሌስተርን legend የሆነውን ተጫዋች ለማስፈረም ፍላጎት እንዳላቸው ነው እየተዘገበ የሚገኘው። ለዛሬው በኪኮፍ ሀበሻ ዩቲዩብ ቻናላችን ስር ይዘንላችሁ የቀረብነው መረጃዎች እነዚህን ይመስላሉ። በቀጣይ ቪዲዮዎች እስክንገናኝ ድረስ እናንተም ቻናላችንን subscribe እንዲሁም ቪዲዮ like እንዲሁም ደግሞ ሀሳብ አስተያየታችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን ማለት ነው። መልካም ቀን።